ከፍቅርም እስከ መቃብር የሚለየው እውነተኛ ታሪክ መሆኑ ነው። ፍቅር እስከ መቃብር ድርሰት ልቦለድ እንደሆነ እናውቃለን። ይህ ደግሞ እኔ የማወራላችሁ በጣም እውነተኛና በእውነተኛ ታሪክ ላይ የተመሰረተ ነው። ሁለት በአንድ አካባቢ የሚኖሩ ሰዎች ነበሩ። በተለምዶ የመሳፍንት የነገስታት ቤተሰብ የሚባሉና አንዱ ደግሞ እንደኔ አጠራር በኢኮኖሚ ከነሱ ዝቅ ያሉ፣ ርስት የሌላቸው፣ ባለ ርስት የሚባሉ፣ እነዙ ብዙ ጋሻ መሬት ስላላቸውና ብዙ ብዙ ነው ሀብት ስላላቸው ነው። እና እንደኔ አመለካከት ነው። ግን በዛ አካባቢ በተለምዶ የሚጠሩት ባሮች፣ ልክ እንደ ቅኝ ግዛት እነሱ እንደፈለጉ የሚገዟቸው፣ እንደፈለጉ የሚያደርጓቸው፣ እንደፈለጉ ጉልበታቸውን የሚጠቀሙ ሰዎች ነበሩና ከዕለታት አንድ ቀን እነሱ ቤት እያገለገሉ ሲኖሩ አንድ ሴት ወፍጮ፣ እንደዚህ እንደ አሁን ዘመን ሁሉ ነገር በዘመናዊ መልክ ሳይመጣ ወፍጮ ሴት ልጅ ትፈጫለች። ወፍጮ ማለት ይሄ ጤፍም ሆነ በእጇ ነው የምትፈጨው። ልክ በመጅ ድንጋይ ወፍጮ አለ፣ በእሱ ነው የምትፈጨው። እና ወፍጮ የምትፈጭ፣ እህል የምትፈጭላቸው ልበል እንዲገባችሁና ቤታቸው ተቀጥራ ነበር። ልክ ከዛ ከባሮች ዘር ናት የምትባለው ማለት ነው። በእነሱ አስተሳሰብ ያቺ ሰው ለእነሱ ሰው አይደለችም። ገብቷችኋል? ሰው አይደለችም። ልክ ባሮች፣ ባሪያ ከአህያ የመጡ ናቸው፣ ከአህያ የተወለዱ ናቸው ብለው ነው የሚያስቡት። እና እነሱ በእነሱ ቤት ምንም አይነት እነሱን የሚወዳደር የለም። ልክ ፍቅር እስከ መቃብር ላይ ያለው ታሪክ ምንድን ነው? ፊታውራሪ መሸሻ ልክ ሌሎች ለእነሱ እንዳይማይመጥኑ፣ ለእነሱ ልጅ ለሰብለ ወንጌል የሚመጥን ባል እንደሌለ፣ በእነሱ ጋር የሚወዳደር እንደሌለ እንደሚታሰበው ሁሉ እነዚህም የሚያስቡት እንደዛ ነበረ። እና ከዕለታት አንድ ቀን ስትኖር ስትኖር ቤታቸው ቤት ይሄ ከመኳንንት፣ ይሄ ከመሳፍንት ዘር የሚባለው፣ ከነገስታት ዘር የሚባለው ሰውዬ ከሱ ታረግዛለች። ይሄዳል። ያው ወንድ አይደለ፣ ይሄዳል። አንድ ቀን ያው ከመኖር ብዛት ማለት ነው። ያቺ ልጅ ትወልዳለች። ልክ ስትወልድ ምን ተባለ? ከነሱ እንዴት ከባሪያ ትወልዳለህ? ይሄ አንቋሸሿቸው ቤተሰቡ በሙሉ፣ ጉድ አደረግከን፣ በቃ አሰደብከን፣ እንዴት ከኛ ጋር የማይመጥን ከዘራችን ጋር ይቀላቀላል ብለው ሁሉም ሲያሴሩበት፣ ወይም እሱም ደግሞ ያው የጊዜያዊን ስሜቱን መጠቀም ማሳለፍ ነው እንጂ የፈለገው ያችን የ5 ደቂቃ ወይም በራባ ያችን ነው እንጂ ማሳለፍ የፈለገው ፈልጓት አይደለም። ምክንያቱም ለዘራችን አይመጥኑም፣ አይገቡንም ብለው የሚያስቡ ሰዎች ናቸው። እና ስትወልድ ምን አደረጉ? ልጅና እናቷን ህይወት እያላቸው ጉድጓድ ቆፍረው ቀበሯቸው። እንግዲህ አስቡት፣ ህይወት ያለውን ሰው ከነ ልጇ፣ ልጇ እያለቀሰ ጉድጓድ አስገብተው ቀበሯቸው። ልክ በህይወት እያሉ ምናልባት ቢገሏቸው እኮ የተሻለ ሊሆን ይችላል። ሰው አይኑ እያየ እስከ ልጁ እያለቀሰ እንዴት ጉድጓድ ውስጥ ይከተታል? ይህ ታሪክ በእውነተኛ ታሪክ ላይ የተመሰረተ ነው። ድርሰት ሊመስላችሁ ይችላል፣ ግን እውነተኛ ታሪክ ነው guys። በዚህ አስተሳሰብ ውስጥ ያለን፣ እስካሁን ድረስ በዚህ አስተሳሰብ ውስጥ የሚኖር ህብረተሰብ እንዳለ ታውቃላችሁ ታውቃላችሁ። እነሱ እጅ ሰሪ ናቸው፣ ሸማኔ ናቸው። እነዚህ ከዘራችን ጋር የሚመጡ በተለምዶ የሚባል ሰምታችሁ አታውቁም? በቃ ለእኛ አይመጡንም፣ ለእኛ አይስማሙንም፣ ለእኛ እነሱ አይገቡንም፣ ከዘራችን ጋር መቀላቀል የለባቸውም የሚባል ነገር ሰምታችሁ አታውቁም? Still now አለ። በቃ የሆነ ቦታ ላይ አለ። በቃ እኔ እንዴት ሰው ከሰው፣ እንግዲህ እንደሚታወቀው የሰው ልጅ የተፈጠረው በእግዚአብሔር አምሳል በእግዚአብሔር እጅ ሆኖ እስካለ እንዴት ነው የሰው ልጅ ከአህያ ሊመጣ የሚችለው? አስቡት፣ አስቡት። ሰው ጅብ ሊሆን የሚችለው እንዴት ነው? ጅቦች ናቸው እነሱ ይባላሉ፣ እነሱ እንደዚህ ይላሉ። እነዚህ ሸክላ ሰሪዎች፣ ሰው ሰርቶ ማደግ ህይወቱን መለወጥ የሚፈልግ ሰው any ስራ መስራት ከቻለ መስራት መብቱ ነው አይደለ? ግን እነዛ ሰዎች ጋር እንዳትደርሱ፣ የወይልሽ እዛ ቤት ከተገኘሽ በቃ ትሞቻለሽ፣ በቃ ትበያለሽ፣ whatever የሚባል ታሪክ አለና ይሄ ፍቅር እስከ መቃብር የሚባለውን መጽሐፍ ሳነብ ያ ታሪክ ነው የታወሰኝ። እኔ ቆይቷል ይሄን ታሪክ ከተነገረኝ፣ እውነተኛ ታሪክ ነው ግን ቆይቷል ከተነገረኝ እና ይሄን መጽሐፍ ሳነብ ይሄንን ታሪክ ነው ያስታወስኩትና እናንተስ እንዴት ነው ይሄ ሀሳብ እንዴት ነው comment የምትሰጡበት? እስኪ ሀሳብ ስጡበት። ይሄ የኋላ የቀረ ታሪክ ያልተቀየረ ማህበረሰብን እንዴት ነው ማንቃት የሚቻለው? ከእንደዚህ አይነት አስተሳሰብ መውጣት የሚቻለው? እሱ ብቻ አይደለም፣ ብቻ የሆነ በሆነ ነገር የሆነ ቦታ ስለሆነ ብቻ እኛ የተሻለን ሰው ነን ብለን የምናስብ የለንም። በቃ ትንሽ ሀ ብለን ለን ስለደገም ለን ፊደል ስላወቅን ብቻ እኛ የተሻልነን፣ ለእኛ አይገባንም፣ ለእኛ እሷ አትገባንም፣ እሷ አይገባንኝም፣ ለእኔ የተለየ ሰው ነው፣ በቃ whatever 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 etc ብለን የምንደመድም በህይወታችን ውስጥ የለንም። በቃ በራችንን ዝግት፣ ካለኔ ሰው የለም፣ ካለኔ የተማረ የለም፣ ካለኔ የሚሰራ ሰው የለም፣ ካለኔ ሀብትን የሚያገኘው ልክ መና ከሰማይ ላይ እንደወረደልን እና እኛ የተለየን ፍጡር እንደሆነን አድርገን ራሳችንን የምናስብ ሰዎች የለንም። እስኪ ራሳችሁን ፈተሽ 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 አድርጉና ጥያቄውን ለራሳችሁ መልሱ። ወይም ደግሞ comment ፈቃደኛ ከሆናችሁ፣ comment መስጠት የምትፈልጉ ከሆነ እንማማርበታለን። Comment ሀሳብ እንድትሰጡ የ comment በሩ ክፍት ነው። ስለነበረን ጊዜ በጣም አመሰግናለሁ። እኔ በመጽሐፉ ዙሪያ የታዘብኩትን ወይም ደግሞ የተረዳሁትን ሀሳብ ለእናንተ ላጋራችሁ ብዬ ነው። ድርሰት ብቻ አይደለም። ድርሰት በነገራችሁ ላይ እኔ እነዚህ ድርሰት የሚጽፉ ሰዎች ምን ያክል ርቀት እየሄዱና ምን ያክል research ቢሰሩ ነው እንደዛ አይነት ማህበረሰቡ እንትኑ environment ኡን everything ተረድተውት ድርሰት የሚጽፉ ሰዎች በጣም ነው የማደንቃቸው። ልክ ፍቅር እስከ መቃብር ድርሰት ብቻ አይደለም፣ ይሄ reality የምንኖረው የሚኖሩትም ሰዎች እስከ ዛሬ ድረስ አሉ ለማለት ነው። መልካም ጊዜ ይሆንላችሁ በያላችሁበት፣ ሰላማችሁ ይብዛ። ከወዲሁ ደግሞ ለክርስትና እምነት